አልሰማውም ነበር፣ አልሰማሁም፣ አልሰማሁም። እኔ ልቀጥቀጥ፣ እኔ ልቀጥቀጥ፣ ይሁንዬ ጠላት ይቀጥቀጥ። አጣደፉ፣ እውነትም አፊ አጣዳፊ። ቂጡን አይታችሁታል። በ position የቀጠቀጡት እኮ ካካ እንደወጠረው ህፃን ልጅ፣ ዳይፐሩ በሽንት እንደሞላ ህፃን ልጅ ቂጡ ሙጥሙጡ አፈንድዶ። የኔ ጌታ ቱ አይዞ አይዞ። አንዳንዱ ደግሞ ሊታለብ የተዘጋጀ በሬ ይመስላል። ለዚህ ነው አሁን የከሳው ማለት ነው። ቀልጠፍ ፈጠን ልትል። እኔ በሕይወት ዘመኔ ትልቅ ሰው ሲደበደብ ያየሁት አሁን ገና ነው። አቅም አነሰው እኮ፣ እንደ ህፃን ብብት እጁ ማንሳት አቃተው። ሰይፉ ፋንታሁን ላይ ካራቴ ነኝ ብሎ እንደ ሲበለቃቀጥ የነበረ ወንድማችን ጃንግለር አትልበስ ያልኩ ለዚህ ነው። ፈጠን ቀለል ትላለህ። እግርህም አጭር ነው። አንስተህ እንኳን በጫማ ጥፊ እንዳትመጣው። ደበደቡት እኮ አይባልም፣ የሚቀጠቀጡት ነው የሚባል። ቀጠቀጡት ነው፣ የሚቆለጠጡት፣ ጠፈጠፉት ነው የሚባል። ጠፈጠፉት። የሴቶች እርግማን አየትን። ተደበደብክ፣ ተቀጠቀጥክ፣ ደበደቡን፣ ቀጠቀጡን እያልክ አይዞህ የኔ ጌታ ብርታቱን ይስጥ። ኧረ ወንድማችን ነው፣ ተው አትጉዱት። እኔ ልንከባለል።
ገጠ እኮ ነው guys። ቀስ በቀስ ጉድ እየወጣ ነው። እንዴት ወንድ ልጅ እንደዚህ ይፈነደዳል? ማርያምን አንተ ቁጭ ብለህ ሴት እንዴት ነው የምትናገረው? አንተ ብስብስ ዝምባም እከካም ነህ እኮ የምልህ ለዚህ ነው። እከካም ነህ። እኔንማ እንዳትሞክረው ክርስቶስን። አሁንማ ከዚህ አየን እኮ እኛ ሴቶች አንተን እኔ በተለይ እኔ እኮ ወመኔ ነኝ። ሌሎቹ ችኮቹ እነዚህ የገጠምካቸው ምናምን ወይ በማቀርቀሪያ ወይ በዚህ በጥፍራቸው ምናምን ሊቦጭሩ ይችላል። እኔ እናትን በቴስታ ነው ምገጭ። አንድ ቴስታ ሰጥቼ ጥርስን ነው የምቀበለው። እኔ ማሜ ወመኔ ስጣላ እንዲህ ነበር ምይዝ የሽሻቃ ክርስቶስ ልጆቼ ነው የምላችሁ በፊት። አሁን እኮ ልጅ ስላለ responsibility ወመኔ ነኝ መድኃኒዓለምን ነው የምላችሁ። ራሴን ማስነካት አልወድም። እኔ ሰው አልነካም። ከነካኝ ደግሞ አልመለስም። የሆነ ዋጋ የሚያስከፍል ነገር ሲኖር blind ነኝ። አይኔን ጨፍኜ ነው የምገባበት። አንድ ስትዝ አንድ ለመስጠት ነው የምሞክር። እንዲህ ብለህ ለመጀመሪያ ጊዜ የጠበቅከው አንተ ሽንታም ነህ ወንድ ልጅ የምትቀጥር አንተ ነህ ከሞጣ ጋር የምታወራው። አረ ሞጣ ግርማ ሞገሱ አስር እርድናው እኮ።
Yeah፣ ይቅርታ መባባሉ ትልቅ ነገር ነው። አሪፍ ነው። Yeah፣ እኔም ይቅርታሽን ተቀብያለሁ። Thank you፣ በጣም ነው የማመሰግነው። መጣላቱ፣ መሰዳደቡ፣ መናናቁ ምናምን ትርጉም የለውም። መከባበሩ ደግሞ respect መደራረጉ ደግሞ በጣም ትልቅ ነገር ነው። Yeah፣ እንዳሸንፍ ስላደረግሽኝ አመሰግናለሁ። Yeah፣ ይሄንን ብቻ ነው ልልሽ የምችለው እና thank you።
እኔ ሁሌ እንድታሸንፍ ነው የምፈልገው።
Thank
Sorry ለሁሉም ነገር okay።
አብሽርሽ፣ አመሰግናለሁ።
ይቅርታ ታደርግልኛለህ?
ያው በቃ የሰው ልጅ እኮ ይሳሳታል፣ ይጣላል ምናምን። Yeah አሁንስ እና በጣም ነው የማመሰግነው። Anyways
ናይ okay።
ምን እንደምልሽ ያው ግራ ገብቶኛል። አንደኛ አሸንፋለሁ ብዬ አላሰብኩም እኔ።
መራዊ፣ ይሄ እኮ ትንሹ ነገር ነው። ከዛ የበለጠ አልፈን ነበረ።
ትልቁ ይቅርታ መባባሉ ጂጂ።
Sorry፣ በጣም ይቅርታ። ከዚህ በኋላ በቃ ይቅር ይቁም።
ያው ሁሉም ነገር ያው ቢሆን ደስ ይለኛል። Yeah.
እናውራ፣ እንደዋወል ይቻላል። በሰላም ማውራት።
አዎ፣ በውስጥ ጻፊ።
Thank you.
Thank you.
Bye.
Bye bye.
ለምንድን ነው ከኔ ጋር ስታወራ የምትጮኸው? እኔ እኮ
ተፈጥሮ ነው።
ከእሷ ጋር ስታወራ ትጮኻለህ?
ኧረ አልጮህም፣ አልጮህም፣ አላወራም ብዙ።
እንደዚህ እኮ ነው። እንትን አንልም እኮ፣ አንግባባም። መራዊ እና እኔ
ዶክ እንግባባለን፣ ዶክ እንግባባለን።
ማለት ያው እንጫወት፣ እኔ እንጫወታለሁ፣ አንተም ትጫወታለህ።
አይ ጂጂ ምስኪን ሰው ነሽ እኮ፣ ጥሩ ሰው ነሽ እውነት።
አሁን ወደ ዩቱባችን እንገባለን።
አዎ፣ እሷን ሾፍ ሾፍ ታደርግ የሆነ
የት አባክ።
ትንሽ እኮ ይንቱ አለ።
ገፋ ላድርግ ገፋ ወደ ዩቱባችን። ቲክቶክ ሊዘጋ ምን እንዳለች ታውቃለህ? ልዕልቴ ድራማ ነው የሚሰሩት አለች እና ገረመኝ። በቃ ድራማ ከሆነ አሁን ደግሞ ዩቱብ ላይ ሄደን ድራማ እንሰራለን።
አይ እግዚአብሔርን ነው የምልሽ፣ እነሱ አሳዘኑኝ ማለት በተለይ እሺ ሌቲ እሺ okay በጣም መጥፎ ነገር አለ።
አንተ ጋር ሆኖ ሲቀጠቅጡኝ አልነበር እንዴ?
አው ግን የዛ ሴትዮ የዛ አሁን እኔማ አባረርኳት።
አንተ ስታባርራቸው ለእኔ የሚያግዙ መስለው ምጥ
እኔ እኮ አንድ ቀን እኮ ምን አልኳት መሰለሽ፣ ልዕልቲ መታ እንዴት ነው ምናምን ነገር አይ ጂጂማ ትበልጥሻለች አልኳት። ጫማውን ሁላ እኮ የዓመት ምግብ እሺ ሆና ጫማውን ሁላ አወጣችው እኮ ይዛ መጣች። እኔ እነ ልዕልቲ ናይ እኔ ጂጂን አሳልፌ አልሰጣትም በእነ ልዕልቲ፣ እውነት ለመናገር በማንም ሰው አሳልፌ አልሰጣትም። ምክንያቱም እሷ ባለቤቱ ይርገጠኝ፣ ሌላው ምን አገባው?
አሁን ምን ይላል መሰለ፣ አያችሁ ድራማቸውን ሶስት ሆነው ከመራማዊት ጋር ምናምን ሊሉን እኮ ነው። ጉድ ፈላ።
ይበሉ፣ ችግር የለውም።
No, አይ ምን እንደው ታውቂያለሽ፣ አንቺ በጣም አስተማሪ መሆን አለብሽ ለሁሉም ነገር ማለት ነው። ገባሽ? ታውቂኛለሽ። እኔም ደግሞ ይሄን ያህል ክፉ ሰው አይደለሁም። ሁሌም
እኔ እኮ ክፉ እንድትሆን ነው የምፈልገው፣ ግን ታውቅ ነበር።
አረ ኬት መቶ በእናትሽ።
እምቢ አልክ። ያ ክፉ ካልሆንክ አይሆንማ። መረማዊት ጨካኝ አስደርጊው።
አይሆንም እባክሽ፣ ጨካኝ የሚሆን ሰው አይደለም።